ዛሬው ይለያል። የሀዩ ወንድም ከዛ ሲወረውር ሰይድ ከዚህ ሲቀበል ሄዳላው ላይ ስትወድቅ የህንድ ፊልም ነው የመሰለኝ። ይህንን ፊልም
ማለት ነው። እና ወደ ቤተሰቦቻችን እየጠበቅን ነው ማለት ነው።
ሰሚኛለሽ? ከዚህ በኋላ ራሴን አጠፋለሁ የሚባል ነገር መስማት አልፈልግም። አለበለዚያ እኔ ራሴ ነኝ የማጠፋሽ።
ተረጋጋ። እንደዚህ
ዝም በል አንተ። አንተ ራሱ ትሰማኛለህ? መጀመሪያም ለሱመያ ብዬ ነበር እምቢ ያልኩት። ከዚህ በኋላ ተንከባከባት። ምንም አይነት ነገር መስማት አልፈልግም። ለዚህ ነው ልትሞቺ የነበረው። ይኸው አናግሪውና ወደ ቤት ተመለሽ። በስርዓቱ እስከሚያልቅልሽ ድረስ ሰምተሻላ?
ይቅርታ በቃ እናመሰግናለን።
ጊዜ ወደ ቤት ተመለሽ።
ምን ብሎሽ ነው?
በቃ አወራኝ፣ እሱ ፈቀደልኝ።
ፈቀደ እሱ መሻለሽ? እኔ ደግሞ prank ሊያደርገኝ ነው ምንድን ነው እያልኩ ነበርኩ።
ፈቅዶልኛል።
ለጸብ ይመጣ ነበር መሰለኝ።
ሰውዬው ከባድ ሰው ነው አላልኩም? ግን ይህ ወንድሟ እንዴት እንዳመጣት አይታ
ተርፈሻል ግን
እኛ እኮ ደግሞ ቪዲዮ የራሱ እየቀረጸ ነበር። ሌላ ጸብ ነው ምናምን ብለን እንትን ብለን ማለት ነው። ሌላ ነገር አለ ምናምን ብለን ወይ ለጸብ ይመጣ ነበር መሰለኝ። አንቺ ለምንድን ነው ቆይ ራስሽን ለማጥፋት የምትሞክሪው?
ምን ማለት ነው? እኔ የምፈልገው ትዳር ነው። እኔ ህይወት እኮ ነው። እኔ እወዳለሁ እኮ። ባልወድ ኖሮ ይሄ ሁሉ ነገር ለምን አደርጋለሁ?
እላዩ ላይ ስለጥፋት ወላሂ ተወርውራ ወድቃ ብትሞትስ ምን ሊያደርጋት ነው? ብስሚላህ ረህማን ረሂም። እኔ የሀዩ ወንድም እንደዛ ሀዩን ሲወረውር ሰይድ ባይቆም ፓፓ ተክሏት ነበር እኮ። የዛሬው ማስጠንቀቂያው ደግሞ ድጋሜ ራሴን አጠፋለሁ ብለሽ ብትይ ራሴ ነኝ የማጠፋሽ አላት። እውነትም እንደዚህ አይነት ንዴታም ሰው እኮ ሰው ያጠፋል። በንዴት አናቷን ይላትና ይገላግላትና ከዛ ከሞተች በኋላ እሱም ይጸጸታል ማለት ነው። ሰይድ ይዞሽ ቢጠፋ ወዴት ይዞሽ የሚጠፋው? እንደው ቢላ አለሽ ሀዩ ወዴትስ መጥፊ ያላችሁ? መቼም የመን ይዘህ ጥፋ አትይም አይደለ? የመን ይዘህ ጥፋ አትይውም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበላል። ሀገራችንን ሰላም ያርግልን። እና ደግሞ ዛሬ ሰኢድ ከምር አሳዘነኝ። እውነቴን ነው የምላችሁ ዛሬ ሰኢድ አሳዝኖኛል። ለምን እንዳሳዘነኝ ታውቃላችሁ? በቃ አንቺ ሱመያና ሰኢድ መሀል አትግቢ ትሉኛላችሁ። እንዴ ብዬ አልግባ አለመግባት አልቻልኩም። እኔ ከምር ነው የምላችሁ አለመግባት አልቻልኩም። ምክንያቱም አንዳንድ በሚያደርጋቸው ነገሮች አንዳንዴ በሚያደርገው ነገር ይገባዋል ይሄ ሁሉ ፈተናና ሙሲባ እላለሁ። አንዳንዴ ደግሞ ይሄ ሰው ግን ይሄ ነገር አይገባውም ነበር እኮ እላለሁ። ምክንያቱም ማንም ሰው የሚሰራው prank እንደዚህ ትልቅ ችግር ውስጥ የማይወጣው ችግር ውስጥ ይገባል ብሎ ማንም ሰው አላሰበም ነበረ። እሱ ራሱ ያስበው አይመስለኝም ይሄን ችግር ማለት ነው። ግን አሁን ላይ የዚህ ሁሉ ችግር ተካፋይ ሲሆን ከምር በጣም አሳዘነኝ አሳዘነኝ። ከምሬ ነው የምላችሁ ማለት ነው። እኔ ሱመያ ታይ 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 እኔ ሱመያን ጠንካራ ሁኚ የምለው ለምን እንደው ታውቃላችሁ? እኔ ሱመያ ትዳሯ እንድታጣ እኮ እንድታፈርስ አይደለም እማ ላኪን እሷ ጠንከር ስትል ሰኢድን የሚመልሰው ነገር ይሆናል ብዬ ነበረ። ሰኢድን ወደ እጇ ማምጫ መንገድ ይሆናል ብዬ ነበረ። እኔ እሷንም እንደዚህ የምቆጣው እሱንም እንደዛ የማደርገው ማለት ነው። ምክንያቱም እኔ ሱመያ ለእኔ እንደነገርኳችሁ ህይወትም እናትም ናት። እኔ እንኳን አይደለም በቅርቧ ሆኜ አጠገቧ ሆኜ በሩቅ እንኳን ሆኜ ጉዳቷን አልፈልግም። ጉዳቷን ወላሂ አልፈለገም ማለት ነው። እኔ ደስተኛ ሆና ድሮ እንደማውቃት ከባሏ ጋር ከልጆቿ ጋር ደስተኛ ሆና እንዳያት ነው እንጂ የምመኘው። እሷ ተሰዕድ ጋር ትዳሯን ፈታ ትዳሯን አታ የልጆቿን አባት ፈታ ልጆቿን ይዛ እንድትኖር አልፈልግም ማለት ነው። በጣም አንዳንድ ሰዎች ትገርሙኛላችሁ። በጣም ነው የምትገርሙኝ። ለምን እንደምትገርሙኝ ልንገራችሁ። ግን እናንተ በሱመያ ቦታ ሆናችሁ እኔን በትዳር ውስጥ አትግቢ፣ ሰይጣን ነው በትዳር የሚገባው ብላችሁ እኔን የምትሳደቡ ሰዎች እናንተ በሱመያ ቦታ ሆናችሁ comment የምትጽፉና የምትሰድቡኝ ደግሞ ችግር የለውም። እኔ አውፍ ብያችኋለሁ። ስለሰደባችሁኝ የሰደባችሁኝን ሰዎች አውፍ ብያችኋለሁ። ቂም አልይዝባችሁም። ምክንያቱም እኔ እናንተ የምትሏት ሀዋ ስላልሆንኩ እናንተ የምትሏት ሴት ስላልሆንኩ ማለት ነው። እኔ አሁንም ወደፊትም የምመኘው ለጓደኛዬ ጥሩ ህይወት ጓደኛዬ ከልጆቿ ጋር ከባለቤቷ ጋር ተደስታ ደስተኛ ሆና ልጆቿን እንድታሳድግ የልጆቿ አባት ጋር ጥሩ ህይወት እንዲኖራት እንጂ የምመኘው የልጆቿን አባት ፈታ ልጆቿን ለብቻዋ እንድታሳድግ አይደለም የምመኘው። ምክንያቱም እኔ በዛ ሰዓት ሰኢድን የምሳደበው ወይም ሰኢድን ያልደገፍኩት፣ ሰኢድንም አልተሳደብኩም፣ ክፉ ነገር እንዳልተናገርኩ ተስፋ አደርጋለሁ። ሰኢድን እንደዚህ የምለውም ሰኢድን ጠልቼው አይደለም፣ ሰኢድ ሳያሳዝነኝ ቀርቶ አይደለም። ግን ደግሞ ሰኢድ መጀመሪያ የሄደው ለጉዳይ ስለነበረ ጉዳዩን ጨርሶ ይመጣል ሲባል እንደዚህ አይነት ችግር ውስጥ ገባ። እንደዚህ አይነት ችግር ውስጥ ገብቶ ችግሩን ባጭሩ መቋጨት ሲችል ችግሩ ረዘመ። ችግሩ ትልቅ ደረጃ ደረሰ። ችግሩ አደገ። ችግር ሲያድግ ደግሞ ጥሩ አይመጣም። ለዛም በሰኢድ ተናድጄ ሰኢድን ተናግሬያለሁ። አሁንም ወደፊትም እኮ ሰኢድን ምንም አላደረኩም ማለት ነው። ዛሬ ራሱ ይህንን ነገር ትቶ ነገ ከሱመያ ጋር ቢታረቅ በጣም ደስ ይለኛል። በጣም እኔ ራሱ ልል ብዬ አስታርቃለሁ ማለት ነው። ግን እኔ ይህንን ነገር በሱ ቀንቼ ወይም ሀዩ እያደረገችው ያለችው ነገር አስቀንቶኝ ሳይሆን ሱመያና ሱመያ ላይ የሚፈጠረው ነገር ስለሚያናድደኝ ብቻ ነው እኔ ሰኢድን የምናገረው እንጂ እኔ ከፈለግኩኝ እንደዚህ አይነት ነገር ሙሾ ጓደኛዬን ባል እህቴን ባል ሳይሆን ላጤ ወንድ ሞልቷል። እንደዚህ ላድርግ ካልኩኝ ወንድ ሞልቷል፣ ወንድ አላለቀም። ወንዱ ቢያለቅ እንኳን የጓደኛዬን ባል አልመኘውም። እንዲገባችሁ ያክል ትንሽ የምነግራችሁ ማለት ነው። እና ዛሬ ለምንድን ነው ሰኢድ ያሳዘነኝ? ሁሉም ሰው ብዙ አይነት prank ሰርቷል። ሁሉም ሰው ብዙ ነገር ሰርቷል። እሱ ላይ ግን ነገሮች በጣም ከበዱበት። የእሱ prank የተለየ ያደረገው ነገር ምንድን ነው? የልጅነት ፍቅር ስላለባት የልጅነት ፍቅሯ እሱ አለ ብሎ ሳያስብ ስንት ዓመት ሱመያ ጋር እንኳ ስንት ዓመቱ ሰውየው እንኳ ከሀገሩ ከወጣ ስንት ዓመቱ ነው ቆይቷል። ይህም ሁሉ ዓመት እሷ ፍቅር በልቧ ይዛ ተቀምጣ አሁን እንደ አዲስ ሀገር ሽቶባት ይህም ሁሉ ነገር ስታደርግ ይሄን ሁሉ ታደርጋለች ብሎ ሳያስብ ችግር ውስጥ ገባ። ችግር ውስጥ በመግባቱ ወላሂ በጣም አሳዝኖኛል ሰኢድ ከምነግራችሁ በላይ። ዛሬው ቪዲዮ ላይ እንደዛ አምጥቶ እላው ላይ ስለጥፋት ወላሂ ተወርውራ ወድቃ ብትሞት ምን ሊያደርጋት ነው? ብስሚላህ ራህማን ረሂም። እኔ የሀዩ ወንድም እንደዛ ሀዩን ሲወረውር ሰኢድ ባይቆም ፏፏ ተክሏት ነበር እኮ። የዛሬው ማስጠንቀቂያው ደግሞ ድጋሜ ራሴን አጠፋለሁ ብለሽ ብትይ ራሴ ነኝ የማጠፋሽ አላት። እውነትም እንደዚህ አይነት ንዴታም ሰው እኮ ሰው ያጠፋል። በንዴት አናቷን ይላትና ይገላግላትና ከዛ ከሞተች በኋላ እሱም ይጸጸታል ማለት ነው። አንዳንድ ሰው በንዴት የሚያደርገው ነገር አይታወቅም። ለሱመያ አዝኜ ነበረ ፈቅጃለሁ አለ። ይህ ወንድሟ እንኳን ለሱመያ አዝኖ ነበረ ታውቃላችሁ። ሙሽኔ ሀዋ አይደለሁም፣ ሙሽኔ ጓደኛዋ አይደለሁም። ያ ማያውቃት ሰውዬ ለሱመያ አዝኖ ነበር የከለከለው። ዛሬ ግን እህቴን አግባት ብሎ ፈቀደ። እስከ ዛሬ ግን ያዝን ነበረ ለሷ በማዘን እህቱ መርዝ ስትጠጣ ሱመያን ብሎ በርትቶ ይዟት ነበር። ሁለተኛ ስትደግም ግን አልቻለም፣ ወንድም ነውና ፈቀደ። አሁን ሰይድ ምን ሊያደርግ ነው? ሊያገባት ነው? ትቷት ሊመጣ ነው? ይዘህ ጥፋ ትላለች ደግሞ። አሁን ሰይድ ይዞሽ ቢጠፋ ወዴት ነው ይዞሽ የሚጠፋው? እንደው ቢላ አለሽ ሀዩ ወዴትስ መጥፊ ያላችሁ? መቼም የመን ይዘህ ጥፋ አትይም አይደለ? የመን ይዘህ ጥፋ አትይውም። ምክንያቱም የመን ሚስቱና ልጆቹ አሉ። ወደ አውሮፓ ልጠፉ ነው? ወደ የት ወደ ልትጠፉ ነው? ተያይዛችሁ መቼም ኢትዮጵያ ውስጥ ተያይዛችሁ ጠፍታችሁ ከአዳማ ወደ አዲስ አበባ ገብታችሁ አትኖሩም አይደለ?
ጉደኞች ናችሁ እኮ። ግን ሰይድ በዚህ አጋጣሚ በጣም ነው ያሳዘነኝ። ፈጣሪ ካንተ ጋር ይሁን፣ አላህ ካንተ ጋር ይሁን። እንግዲህ እኔ አሁንም ወደፊት የማዝነው ለሱመያና ለሱመያ ብቻ ነው። ግን አሁን ዛሬ አንተም አሳዘንከኝ። እንደዚህ ባላሰብከው ነገር የማትወጣው ችግር ውስጥ ገብተህ ስትዋኝ ታጠገብህ እንኳን የሚያማክር ሰው ያስፈልግ ነበረ። በችግር ጊዜ ሚስትህና ልጆቹ ነበሩ የሚያዋጡ። አሁን ግን ወላ ሚስት የለ ከጎን ወላ ምን የለ። በስ አላህ ካንተ ጋር ይሁን። ምን ይባላል ሌላ? እንግዲህ ስታገቡ ቀደም ብላችሁ የሰርጋችሁን ቀን ስትይዙ ጥሩን ሰርጋችሁ እንድንገኝላችሁ። ሌላ ምን ይባላል? ይገርማል። አንዳንዴ ምን እናደርጋለን? ምን ይደረጋል? እንግዲህ ጓደኛ ነን እኔም ካጠገቧ ሆኜ አይዞሽ አይዞሽ ማለት መቀጠል ላይ ያለብኝ። ይሄ ነገር በቶሎ የሚያልቅ አይደለም፣ ቶሎም አይፈታም። ችግራችሁ ከዛሬ ነገ ይፈታል እያልን ስንጠብቅ ግን ከዛሬ ይልቅ ነገ ተጓቶና ተራዝሞ ተስፋ ወደሌለው ነገር ውስጥ እያቆለቆላችሁ ነው ያላችሁት። እንግዲህ መጨረሻውን የምናያለ አድርገን እዛ ድረስ ሁላችሁም ለሱመያ ዱአ አድርጉ። ሁላችሁም ቤተሰቦች ሱመያን አበረታቱ። እንግዲህ ይሄ ነገር ሁሉም ደስ አይልም፣ ንዴትን የሚጎትት።